መርከብ ናይ ኖህ ኢኺ ተጻልሕና፣ ኢደ ዮሐንስ ዘወሃብክና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ምስ ኩላትና ይኹን። ፍቑራት ስድራ እግዚኣብሔር፣ ናይ ማሕበር ሃመረ ኖህ ተራድኦ ቻናል ተኸታተልቲ ከመይ ቀኒኹም? እግዚኣብሔር ይመስገን ኢልና ክነመስግኖ ናቱ ቅዱስ ፍቓዱ ይኹን። ኣሜን። እሺ እምበኣር ፍቑራት ስድራ እግዚኣብሔር፣ ንሎሚ እውን ከምቲ ልሙድ ሓደ መጽሓፍ ሒዝናልኩም ቀሪብና ኣለና። እግዚኣብሔር ካብ ሰላም ጀሚሩ ብሰላም የፈጽመና። ናይዚ መጽሓፍ ጸሓፊ ብፁዕ ወቅዱስ ኣቡነ ሽኖዳ ኮይኖም፣ ናይዚ መጽሓፍ ኣርእስቲ ድማ ጉዞ ወደ እግዚኣብሔር ይብል። ካብዚ መጽሓፍ ንሎሚ እውን ቀዳማይ ክፋል ከንብበልኩም እየ። ሰናይ ምድማጽ። መግቢያ። በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸው። ሮሜ 8:14። የሚከተሉትን በመንገዶቹ ላይ ሲመራቸው እነርሱም ወደ እርሱ ይጓዛሉ። በዚህ ጉዞ ከመንፈስ ቅዱስ ጋር ጠንካራ ኅብረትን ይመሰርታሉ። ክርስቲያኖች ወደ እግዚአብሔር የሚጓዙባቸው መንገዶች መንፈሳዊ መንገዶች፣ የጸጋ መንገዶች ብለን ልንጠራቸው እንችላለን። ምክንያቱም እግዚአብሔር የሚሰራው በእነዚህ የጸጋ መንገዶች ውስጥ ነውና። በዚህ መጽሐፍ ከእነዚህ መንፈሳዊ መንገዶች በጥቂቱ ላይ እንድነጋገር እወዳለሁ። እነዚህ መንገዶችና ጉዞ ለክርስቲያን ሁሉ እጅግ ጠቃሚ ናቸው። የሰው ልጅ ምንም ያህል የጠነከረ መንፈሳዊ ደረጃ ላይ ቢገኝ ያለ እነዚህ የመንፈሳዊ ጉዞ መንገዶች በሕይወት ሊኖር አይችልም። እኚህ የማይነጥፉ የመንፈሳዊ ምግብ መገኛዎች ናቸው። የሚንቃቸው የሚያቀልላቸው ቢኖር ራሱ ለአደጋ ያጋለጠ ሰው ነው። በዚህ መጽሐፍ ውስጥ ያስቀመጥኳቸው እያንዳንዳቸው መንገዶች በየራሳቸው አንዳንድ መጽሐፍ ሊጻፍባቸው የሚችሉ ናቸው። ይሁን እንጂ ለአንባቢያን የተሻለ መንፈሳዊ እውቀትን ለማስጨበጥ ይቻል ዘንድ በዚህ መልኩ አጠር ባለ ሁኔታ መቅረቡን መርጫለሁ። የምታነባቸው ነገሮች ሁሉ ወደ ሕይወት አስገብተህ የመንፈሳዊ እድገት መልመጃዎች አድርገህ ተጠቀምባቸው። እያንዳንዷን የጉዞ እርምጃ ወደ እርሱ በመምራት እግዚአብሔር ካንተ ጋር ይሁን። መቅድም። በራሱ ምሉእ ያልሆነና በነገሮች ሁሉ አጋዥ የሚሻ የሰው ልጅ አምላኩን የሚፈልግባቸው ምክንያቶች ብዙ ናቸው። ለሰው የእስትንፋሱ ቀጣይ፣ የሕይወቱ ዋስትና፣ የባዶነቱ ሙላት፣ በጥቅሉ ሁለንተናው እግዚአብሔር ነው። ሰው ያለ እግዚአብሔር ምንም ነው። ለዚህም ነው ፈጣሪ ያለ እኔ ምንም ልታደርጉ አትችሉም ያለው። ሰውም ይህንን መረዳት የሚችልበት ሕሊና በውስጡ ስላለ ከእግዚአብሔር የሚያርቁት ሁኔታዎች ሲፈጠሩ ሰላሙን ያጣል፣ ይጨነቃልም። በስጋዊ ሕይወት ብቻ ተወስኖ በዚህ ምድር የማይቀር መሆኑን ስለሚያውቅ ከሞት ባሻገር ያለው ሕይወት ያሳስበዋል። ይህን እንዳለ ሆኖ የሰው ልጅ በተለይም ክርስቲያን ከእግዚአብሔር የሚያርቀው ነገር ምን እንደሆነ፣ ወደ እግዚአብሔር የሚመለስባቸው መንገዶች ምን ምን እንደሆኑ የሚያውቅባቸው ሁኔታዎች ተመቻችተዋል። ከእነዚህም መካከል ከመጽሐፍት የምናገኛቸው መረጃዎች ጠቀሜታቸው የጎላ ነው። ሁላችንም እንድን ዘንድ እንጂ ምንም እንዲጠፋበት የማይፈቅደው አምላካችን እግዚአብሔር ሰው ወደ እርሱ እንዲጓዝባቸው ያዘጋጃቸው መንፈሳዊ መንገዶች እጅግ ብዙ ናቸው። ይሁን እንጂ ባለማወቅ ይሁን በግድየለሽነት ሰዎች የተሰጣቸው ያንን ጸጋ በአግባቡ ሲጠቀሙበት አይታይም። ስለዚህ በብፁዕ ወቅዱስ አቡነ ሽኖዳ የግብፅ ኦርቶዶክስ ቤተ ክርስቲያን ፓትርያርክ የተጻፈው The Spiritual Means የተሰኘው ወይም ጉዞ ወደ እግዚአብሔር የተሰኘው መጽሐፍ ስለ እነዚህ መንፈሳዊ መንገዶችና ክርስቲያን ወደ አምላኩ ስለሚያደርገው መንፈሳዊ ጉዞ ጥቅል ግንዛቤ ያስጨብጣል። በእርግጥም የተሰጠንን ጸጋና እንዴት ልንጠቀምበት እንደምንችል ያስረዳል። በመሆኑም አንድ ወንድሜ እንዳነበው የጋበዘኝን ይህ መጽሐፍ ጉዞ ወደ እግዚአብሔር በሚል ርዕስ ተርጉሜ እኔ የተጠቀምኩበትን ያህል ወገኖቼ ለክርስቲያናዊ እድገታቸው ይጠቀሙበት ዘንድ ለንባብ ያቀረብኩት።
መጽሐፉ ከዚህ ቀደም በሁለት እትሞች ለንባብ የበቃ መሆኑ የሚታወስ ሲሆን እነሆ አሁን ደግሞ በአንባቢያን አስተያየት መሰረት የበለጠ አመቺ በሆነ መልኩ ሁለቱም ክፍሎች በአንድ ጥራዝ በማዘጋጀት ታትሞ ለንባብ ቀርቧል። ይህንን መጽሐፍ ያነበበ ሁሉ በመንፈሳዊ ሕይወት ውስጥ የሚታዩትን ድክመቶች አሸንፎ ወደ ቀጣዩ የእድገት ደረጃ እንደሚሸጋገር እምነቴ ነው። አምላካችን ልዑል እግዚአብሔር ቅዱሳኑ በተጓዙበት መንገድ ተጉዘን የዘላለም ሕይወት እናገኝ ዘንድ የተቀደሰ ፈቃዱ ይሁንልን። ተርጓሚ ዲያቆን ግርማ ባቱ 2004 ዓ.ም ይላል። ምዕራፍ 1 ጸሎት። ጸሎት ምንድን ነው? ጥያቄ። ሰው ወደ እግዚአብሔር መቅረብና መነጋገር የሚችልበት የመጀመሪያው መንፈሳዊ መንገድ ጸሎት ነው። ጸሎት እንዴት ወደ እግዚአብሔር ይቀርባል? በምን አይነት ሁኔታዎች መቅረብ አለበት? ጥያቄ። ጸሎት የተባለ ሁሉ ወደ እግዚአብሔር የሚያደርስ መንገድ ሊሆን አይችልም። ሰማዩ ዝናብ እንዳይሰጥ የከለከለ ደግሞም እንዲዘንብ ያደረገው በቅንነት፣ በመንፈሳዊነት፣ በእምነት የቀረበ የኤልያስ ጸሎት ነበር። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይም ዝናብ ሰጠ፣ ምድሪቱም ፍሬዋን አበቀለች። መልእክተ ያዕቆብ 5 ቁጥር 17። ጸሎት ኃይል ሊኖረው የሚችለው ስኬታማ የሚሆነው በዚህ መልኩ በፈሪሃ እግዚአብሔርና በፍቃዱ ሲጠየቅ ብቻ ነው። የጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለች። መልእክተ ያዕቆብ 5 ቁጥር 16። ጸሎት እግዚአብሔርና ሰዎች የሚገናኙበት ድልድይ ነው። ያዕቆብ በፍኖተ ለዛ እንዳየው መሳልል ዘፍጥረት 28 ከምድር እስከ ሰማይ የሚደርስ መወጣጫ ነው። ጸሎት የቃላት መነባነብ ብቻ ሳይሆን የውስጣዊ ሐሳብ ከእግዚአብሔር ጋር የሚመሰርተው ጽኑ ግንኙነት ነው። ለጸሎት በተነሳህበት ጊዜ ሁሉ በእግዚአብሔር ፊት እንደቆምክ አስብ። በፊቱ የቆሙት የሰራዊት ጌታ እግዚአብሔር እንዳለው ኤልያስ በፊቱ እንደቆምክ የምታስብበት እርግጠኛ ሐሳብ ከሌለ ጸሎትህ ጸሎት አይደለም። ይህንን የሚያስተውል ጸሎተኛ በእግዚአብሔር ፊት በቆመበት ሰዓት በሕሊናው የነበረው ሐሳብ ሁሉ እግዚአብሔር ብቻ በማሰብ ስለሚተካ ሁሉን ይተውና ሁለንተናው የእግዚአብሔር የሆነ ይሆናል። ጸሎት ከውስጥ የሚመነጭ የልብ መቃተት ስለሆነ ቃላት ብቻ ሊገልጹት አቅም የላቸውም። በተመሰጠ ልብ፣ በመንፈሳዊ ሐሳብ፣ በተሰቀለ ሕሊና ወደ አምላካችን የምንነጠቅበት ከፈጣሪያችን ጋር የምንነጋገርበት ስለሆነ ጸሎት ከቃላት በላይ ነው። በዝምታ እያለን በሕሊናችን ልንመሰጥ እንችላለን። ጸሎት እግዚአብሔርን የናፈቀ ልብ ሲቃ ነውና ለእግዚአብሔር ያለን ፍቅር ይለካበታል። ሰውና እግዚአብሔር መገናኘት የሚችለው በዚህ አይነቱ ከልብ ፈንቅሎ የሚወጣ ጸሎት ስለሆነ ከዚህ መንፈሳዊ ህብረት ውጭ ሆኖ የሚጮሁት ጩኸት ረብ የለሽ የቃላት መጋጋት ነው። እግዚአብሔር አምላክህን የምትወድ የምታፈቅር ከሆነ ትጸልያለህ። ከጸለይክ ደግሞ ፍቅረ እግዚአብሔር በውስጥ ያድጋል። እስቲ በዚህ ፍቅር የተቀጣጠለ ልብ የሚነካው የዳዊትን ጸሎት አስተውል። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። መዝሙረ ዳዊት 62። ወለ ወደ ውሃ ምንጮች እንደሚናፍቅ አቤቱ እንዲሁ ነፍሴ አንተን ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላክንስ ፊት መቼ አያለሁ? መዝሙረ ዳዊት 41። በእውነት ዝናብን እንደምትናፍቅ ደረቅ መሬት እግዚአብሔር መናፈቅ መጠማት ይህን አይደለምን? ፍቅር የተለየው የቃላት ብቻ የሆነ ጸሎት ፍሬ ቢስ ስለሆነ ፍቅርን የማያውቁ ሰዎች ይጸልያሉ፣ ነገር ግን መጽናናት አይሰማቸውም። ደግሞም እግዚአብሔር የዚህ አይነት ሰዎች ይህ ሕዝብ በአፉ ወደ እኔ ይቀርባል፣ ልቡ ግን ከእኔ የራቀ ነው ይላቸዋል። ትንቢተ ኢሳይያስ 29። ስለዚህ ወንድሜ ሆይ ጸሎት በፍቅር የተቀመመና የጣፈጠ ይሁን። ውስጥን ፍጡር ሆነ ሳለ ለማይወሰነው አምላክ ያለህን ናፍቆት የምትገልጽበት መንፈሳዊ መንገድህ ስለሆነ ውስጣዊት ነፍስህ ወደ መገኛዋ እረፍቷ የምትጠማው ጥማት ስለሆነ በተሰበረ ልብና በትሑት ልቦና ከጌታ ጋር ተነጋገር። እግዚአብሔር የሚቀበለውን ጸሎት በንጽህናና በተሰበረ ልብ የሚቀርበው ብቻ ነው። የኃጥአን መስዋዕት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። መጽሐፈ ምሳሌ 15። በከንቱ ለሚደግሙ ክፋት ለሞላባቸው ሰዎች እግዚአብሔር እንዲህ ይላል፣ እጃችሁን ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ፣ ልመናን ብታበዙ አልሰማችሁም፣ እጃችሁ በደም ተሞልተዋልና። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 15። ስለዚህ ኃጢአት የከበደው የተጨነቀ ሰው ምን ማድረግ አለበት? እኔም እመልሳለሁ። ጸሎት ኃጢአተኛን ወደ ንስሐ ወደ አምላኩ ረድኤት እንዲገባ የሚረዳ በር ነው። ማር ይስሐቅ ስለዚህ ነገር ሲናገር ከጸሎት በቀር ንስሐ መግቢያ በር አለ ብሎ የሚናገር ቢኖር እርሱ በሰይጣን የተተለለ ነው። ታዲያ ምን ትጠብቃለህ? የእግዚአብሔር ሰው ሆይ ጸልይ፣ በንስሐ ወደ ክርስቶስ ቅረብ፣ እርሱ ያለ እኔ ምንም ልታደርጉ አትችሉም ብለዋልና። ጸሎት እግዚአብሔር እንዲያነጻን፣ እንዲቀድሰን፣ ልባችን እንዲከፈትበት ቁልፍ ነው። ይህንን የእግዚአብሔር ምሕረት ሽቶ በተሰቀለ ሕሊና በተከፈተ ልብ ጌታውን የለመነና የሚፈልገውን ተቀብሎ በደስታ ወደ ቤት የተመለሰውን የቀራጩን ጸሎት ያስታውሰናል። ሉቃስ ወንጌል 18። አንተን ዛሬ መጸለይ ያለብህ ጸሎት ይሄ ነው። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፊያዬን አውቃለሁ። መዝሙረ ዳዊት ምዕራፍ 50። ይህንን ጸሎት እያልክ ከልብ የሚመነጨው እንባህን ብታፈስ አዲስ ልብ እሰጥሃለሁ፣ አዲስ መንፈስ በውስጥህ አኖራለሁ፣ የድንጋይም ልብ ከሥጋህ አወጣለሁ የሚለው የእግዚአብሔር ቃል መስማት ትችላለህ። ጸሎት የአንደበትን፣ የሐሳብን፣ የነፍስን መሰዋዕት መቅረቢያ ነው። ከእግዚአብሔር ጋር የተጣላ ሊያነጋግረው ስለማይችል ጸሎት ደግሞ የመታረቂያው መንገድ ነው። ተሰሚነት ያለው መልካም ጸሎት ለመጸለይ ከእግዚአብሔር ጋር የቅርብ ግንኙነት እንዲኖርህና ስለ እርሱም በቂ እውቀት ለመጨበጥ እንድትችል መጣር አለብህ። የማይጸልይ ሰው እግዚአብሔርን አላወቀውም። የሚጸልይ ግን ከእግዚአብሔር ጋር መታረቅ የፈለገና የቀደመውን ክፉ ስራው እያስታወሰ በትህትና የተሰበረ ልብ ያለው ነው። ሰው ወደ ጤናማ ክርስቲያናዊ ሕይወት ምልክት ወደ ትህትና ደረጃ መድረስ የሚችለው በጸሎት ነው። የጥሩ መንፈሳዊ ሕይወት ፍሬ ትህትና ነውና። ጸሎት ክፉ ሐሳብ ከውስጣችን የሚወገድበት መንገድ ነው። ከጨለማ ኃይላት ርቆ ወደ መንፈሳዊ ሕይወት መግባት የሚቻለው በጸሎት ነው። ጸሎት አጋንንት የሚፈሩትና የሚንቀጠቀጡበት መንፈሳዊ መሳሪያ ነው። ከወጥመዱ ያመለጠ ጸሎተኛን ዲያብሎስ ይፈራዋል። ይህ ሰው በጸሎቱ ኃይል እያገኘ ነው። በመንፈሳዊ ሕይወቱ እየጠነከረ ነው። ስለዚህ አሁን እኔን ሊዋጋኝ ይነሳል እያለ ይንቀጠቀጣል። ከእግዚአብሔር ጋር በጸሎት የሚፈጥረው ጥልቅ ግንኙነት እርሱ አስቀድሞ ያጣው ነውና ይቀናበታል። ስለዚህ ዲያብሎስ በሚችለው አቅም ሁሉ ጸሎትን ለማስተው ይጥራል። ጊዜ እንደሌለ፣ እንደተጣበብክ፣ እንደደከመህና እረፍት እንደሚያስፈልግህ እያሳሰበ ጸሎትን ለማስቆም ይታገላል። በጸሎትህ የምትታመን የምትተጋ ብትሆንበትም ከመንገድህ ለማሳት ሐሳብህን ለመበተን ሰይጣን የማይፈነቅለው ድንጋይ የለም። የእግዚአብሔር ሰው ሆይ፣ ምንም ውጊያው ፈታኝ ቢሆንም በሙሉ ሐሳብህ በፍጹም ልብህ በጸሎትህ በርታ፣ ጽና። ሐዋርያው እንዳለው ዲያብሎስን ተቃወመው፣ ዲያብሎስን ተቃወመው ካንተም ይሸሻል። መልእክተ ያዕቆብ 4 ቁጥር 7። ራሱ ጠላት እንደተናገረው ጸሎት የማይቋቋመው የማይችለው ኃይለኛ መሳሪያ ስለሆነ ሙሉ ትግሉ ሊያስቆምህ ነውና በፍጹም መንገድ አትስተው፣ ተዋጋበት እንጂ ትጥቅህን አትፍታው። የቱንም ያህል ቢፈታትንህ የመንፈሳዊ ትግልህ ቁርጠኝነት አይቶ አፍሮ እንደሚተውህ ጸልይ፣ ጸልይ፣ ጸልይ። እግዚአብሔር በጸጋ አይለይህም።
በጸሎትህ ውስጥ የውስጣዊት ነፍስህን ጉድለት እግዚአብሔር እንደሚሞላልህ ክፍት አድርግለት። የምትለምነውን ያጣኸውን ለማግኘት ብቻ ሳይሆን እንደ ዳዊት አቤቱ ፊትህን እሻለው ልቤ አንተን አለ፣ ፊትህን ከኔ አትሰውር እያልክ ይሆን። እግዚአብሔር ፍጹም ሙሉ ካላደረጋት በቀር ነፍስ ባዶ እንደምትሆን እርግጠኛ ሁን። በዓለም ካለው ነገር ሁሉ ነፍስህ የእግዚአብሔር ፍቅር ትሸዋለች ወይም ትፈልገዋለች። የነፍስህን ጥማት ያለ ፈጣሪዋ ማርካት የሚችል የለም። ጌታ ሆይ፣ የውስጤን የሚረዳልኝ እንደ አንተ ያለ ማንም አላገኝም። ከአንተ ጋር ስሆን ብቻ ደህንነት ስለሚሰማኝ ላንተ ለአምላኬ ልቤን ከፍቼ ምስጢሬን እናገራለሁ። ቃልህን የምሰማ ነገር ግን የማላስተውል ደካማ ነኝና ናፍቆቴን ቢገልጽልኝ እንባዬን በፊት አፈሳለሁ። ልቤን ከሚያጸናው በኃይሉ ከሚደግፈኝ ጋር እንደሆንኩ አውቃለሁ። ካንተ ጋር ስሆን ብቸኝነት አይሰማኝም። ያላንተ ግን ባዶነት ያስጨንቀኛል። ከኔ ጋር የሆንክ አማኑኤል አምላኬ ሆይ፣ ነፍሴ ከዓለምና በዓለም ካሉት ከቁሳዊ ነገሮች ይልቅ ያንተን ሁሉን ቻይነት ትናፍቃለች። ውስጤ የማትወሰን አንተን ተጠምቷል። ካንተም በቀር ይህን ነገር የሚረዳልኝ ከቶ የለም እያልክ ጸልይ። ይህ አይነት ጸሎት ጥያቄ ብቻ ሳይሆን በደረጃው ከፍ ያለና በእግዚአብሔር ፍቅር ያደገ ነው። ጸሎት እግዚአብሔር ለሰዎች የሚያደርግላቸው ጥንቃቄ ከጠባቂነቱ፣ ከወዳጅነቱ፣ ከቸርነቱ የተነሳ ለሰዎች ልጆች የሚሰጣቸው ነገር ሁሉ በመነሳት ለአምላክ ምስጋና የሚቀርብበት መንገድ ይሆናል። ስለዚህ ለአንተም እንደ ሱራፌል ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያልክ ልዕልናውን፣ ክብሩንን፣ ገናንነቱን የምትናገርበት የምትመሰክርበት መንገድ ነው። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3። እንደ ቅዱሳን አበው የአንተም ጸሎት ከእግዚአብሔር ባህሪ የተስማማ ይሁን። ታላቁ አባት ቅዱስ ባስልዮስ ጸሎታችሁ በጥያቄ አትጀምሩ እንዳለው የእግዚአብሔር እጹብ ድንቅ ባህሪያት አውቀህ በተመስጦ የምትጸልይ ሁን። ጸሎትን ቅዱሳን አቦቻችን ጣዕመ መንግሥተ ሰማያት እንደሚሏት አንተም መጸለይን በእግዚአብሔር ኅብረት ደስ እንደሚሰኝበት ልዩ ነገር ቁጠረው። በእርግጥም ከእግዚአብሔር ጋር መሆን ደስታ ነው። በአባቱ እቅፍ እንዳለና መታቀፉን ብቻ ከምንም በላይ እንደሚመርጥ ሌላ ምንም ነገር እንደማይጠይቅ ሕፃን ምንም የመጠየቅ ቃል ከአንደበትህ ባይወጣም በሕሊና ምንም ሐሳብ ባይኖርም ስትጸልይ በእግዚአብሔር ቸርነት እቅፍ ውስጥ ነህና እንዲሁ ደስ ይበልህ። በመንግሥተ ሰማያት ስለሚሆነው ሕይወታችን የምንጠይቀው ምንድን ነው? ጥያቄ ምንም የምንጠይቀው የለም። ምክንያቱም በዛ የምናጣው ነገር የለምና። ስለዚህ ቅዱስ ዳዊት እንዳለው በጣዕሟ ወይም በጸሎት ደስ ይለናል። እግዚአብሔር ቸር እንደሆነ ቅመሱ እዩ። መዝሙረ ዳዊት 33 ቁጥር 8። በጸሎት በላይ በሰማያት የሚጠብቅህን አስደሳች ሕይወት ዛሬ በምድር ላይ እያጣጠምከው ነው። ስለዚህ ነው ጸሎት ምስጋና የመላእክት ምግብ ነው የተባለው። እንደዚሁ በምድር ላይ ላሉ ቅዱሳንም መንፈሳዊ ምግባቸው ነው። ለገዳማውያን አባቶች ለባህታውያንም ስንቃቸው ነው። በእግዚአብሔር ኅብረት ከፍቅሩ ጋር ለመንፈስ ደስታቸው ይመግቡታል። ይህ ደግሞ ለምድራውያኑ መላእክት ለቅዱሳን ከምንም በላይ የሚመረጥ ጸጋቸው ነው። መዝሙረ ዳዊት 72 ቁጥር 28። በትህትናው ከእርሱ ጋር እንነጋገር ዘንድ ፈቅዶ ይህንን መንፈሳዊ መንገድ ጸሎትን የሰጠን መልካሙን ጌታችን በእውነት ብሩክ ቅዱስ ነው። እኛን ልጆቹን በኃጢአታችን ሳይጸየፈን ሊሰማን መቻሉን የትህትናውን ጥልቀት ሊመጥን የሚችል እንደሌለ ያስረዳናል። በእውነት እኛ ማነን? ወደ እርሱ ለመቅረብና በፊቱ ቆመን ለመነጋገር እኛ እንደ ትቢያ እንደ አመድ አይደለምን? በደለኞች ሆነን ሳለ በፊቱ እንደሚቆሙት ስሙን እንደሚያመሰግኑት መላእክት ሆነን እንጸልያለን። ይህም ከእርሱ ጋር የመሆን እድል ነውና ለእኛ ቅድስና ነው።
በእውነት ይሄ ፈጣሪ ፍጥረቱን ይህን በመሰለ ቅርብ ግንኙነት እንዲያናግሩና እንዲሰማቸው የፈቀደበት የማይነገር ቸርነቱ ነው። ስለዚህ ለጸሎት ጊዜ የለኝም ማለት እጅግ አጸያፊ ዘግናኝ ኃጢአት ነው። አንድ አገልጋይ ባሪያ ጌታዬን የማነጋገሪያ ጊዜ የለኝም ቢል እንዴት ያለ ድፍረት ይሆን? ፍጡሩን እስከ ፈጣሪው ጋር ለመነጋገር ጊዜ የለኝም ቢል ምንኛ ድንቅ ነገር ነው። ዋጋ ቢስ ለመሆኑ በርካታ ነገሮች ጊዜ ታገኛለህ። ምንም ረብ ለሌላቸው ትንክሮች ከበቂ በላይ ጊዜ አለ። ምነው ታዲያ ከእግዚአብሔር ጋር መነጋገርን እንደ ጊዜ ማባከን ቆጠርከው? ነቢይ ቅዱስ ዳዊት ከታላቅ ቤተሰብ ጋር ሕዝብን፣ አገርን የሚመራ፣ የሚያስተዳድር፣ የሚፈርድ መሪ፣ መስፍን፣ ፈራጅ፣ ንጉሥ ነበር። ይሁን እንጂ ዳዊትን የምንሰማው እንዲህ ሲል ነው። ስለ ጽድቅህ ፍርድ 7 ጊዜ በቀን አመሰግናለሁ። መዝሙረ ዳዊት 118። በማታና በጠዋት በቀትርም አናግርሃለሁ። መዝሙረ ዳዊት 54። ከዚህ የምትረዳው ችግሩ የጊዜ ሳይሆን የፍላጎት እንደሆነ ነው። የመጸለይ ፍላጎት ያለው ጊዜ ስለማግኘቱ ምንም ጥርጥር የለውም። ጸሎት ሳትሰጥ የምትቀበለው ልዩ በረከት እንደሆነ ማወቅ አለብህ። በመጸለይህ ለእግዚአብሔር ጊዜ እንደሰጠ ታስብ ይሆን? እውነት ጸሎት ለእግዚአብሔር የሚያስፈልገው ነው? በጸሎት የምትከብር ጥንካሬን፣ እርዳታን፣ በረከትን የምታገኘው አንተ አይደለህምን? በጸሎትህ መንፈሳዊ ደስታን፣ የችግርህን መፍትሄ የምታገኘው አንተው አይደለህምን? አንተው ነህ። ጸሎት የምትመካበት ያለ እርሱ መኖር የማትችለው እንደሆንክ፣ ጸሎት የምትመካበት ያለ እርሱ መኖር የማትችል እንደሆንክ የምታረጋግጥበት ነውና ስለ ጸሎት የምታስበውን ሀሳብ ሁሉ ዛሬውኑ መቀየር ይኖርብሃል። ይህንን አረጋግጥና ጸሎትን እንደ መንፈሳዊ መንገድ ተቀብለህ እምነትን ጣልበት። አንተ የምትጸልየው ጸሎት እንደ መልካም መዓዛ በወርቅ ጽና ወደ እግዚአብሔር ፊት ያርጋል። ደግሞ መላእክት እስከሚደነቁ ድረስ አብዝቶ የሚጸልይ ምንም የማያድርግለትም አለ። እነዚህ ነገሮች ለመለየትና ተሰሚ ለመሆን ደግሞ የሚከተለውን አብረን እንመልከት። የሚቀጥለው ርዕስ እውነተኛ ጸሎትና አቀራረቡ ይላል። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።